ሀንዬ ሁሉንም ነገር ትታ ወደ ደሴ እንደምትሄድ ለሰላምዬ ነገረቻት። ሰላምዬ በጣም ተናደደች። የሰማችውን ነገር ማመን አቃታት። ወይዘሮ ሜላት አሁን ላይ ሀና ላይ ያደረገችው ነገር በጣም ከባድ ነው። ከዚህ ሀገር እንድትለቅና ሁሉን ነገር እዚህ እንድትተው ከቤቷም እንዳትመጣ አስጠንቅቃት ነበር። በዚያ ምክንያት አሲርንም ልሄድ ነው፣ ከዚህ በኋላ ወደ ደሴ መመለስ አለብን፣ ሁላችንም ወደ ደሴ ልንመለስ ነው፣ እኔና አባቴ አለችው። አቶ መስፍን ልጆቹን በፍቅር ያቀፈበት አሁን እነሱ እንዲረጋጉ እንጂ እሱ ነገሩን እንደያዘውና ወይዘሮ ባዩሽን እንደጠረጠራት በስነ ስርዓት አንቺ ነሽ ብሎ ሲላት በጣም ተንቀጠቀጠች። ከዚያ በኋላ ተናግራ ወጣች። አሁን አላቆመም እሷን መከታተልና እቤት ውስጥ ያደረገችውን ነገር ለልጆቹ ግን አልነገራቸውም። ሰላም ሰላም የኢክሩ ቤተሰቦች እንዴት ናችሁ? ቤተሰቦች ሰላም ናቸው። ቻናሌን like፣ subscribe ያደረጋችሁ ስለምታበረታቱኝ እያመሰገንኩኝ ዛሬ ሀንዬ ውሳኔዋን አሳውቃለች። አዲስ አበባ ለቃ ወደ ደሴ ልትሄድ ወሰነች። ሀንዬ በጣም ታሳዝናለች። ነገር ግን ወይዘሮ ሜላት የወሰነችው ውሳኔ ከባድ ነው። ከልጆቼም ሆነ ከምንም ለመራቅ ግዴታ ገንዘብ ልስጥሽና ብላ በዛ መንገድ እሷን እንደዚህ ማድረግ የለባትም ነበር። ሀንዬ ግን ይህንን ነገር እንዳልሆነ ሰምታ አመስግናና በቃ ከልጁ ከሁሉም ነገር እርቃለሁ ብላ ወሰነች። አባቷን አናግራ ወደ ደሴ መሄድ እንዳለባቸውና ከዚህ በኋላ አዲስ አበባ የሚያስቀምጠን ነገር የለም፣ አንተም ተሽሎሃል፣ እዛው ትምህርቴን እጀምራለሁ ብላ ነገረችው። ምን እንደተፈጠረ ጠየቃት። ምንም መናገር እንደማትፈልግ ነገረችው። የምትወደኝና የምታስብልኝ ከሆነ እውነት ዋጋ ከፍለህ እንዳሳደግከኝ ልጄና ብለህ የምትፈልገኝ ከሆነ ከዚህ እንጥፋ፣ ከዚህ ሀገር መሄድ እፈልጋለሁ አለችው። እሷም አቶ ኖላዊም በፍጹም ምን እያሰብሽ እንደሆነ ምንም እየገባኝ አይደለም ብሎ በጣም ተናደደ። ነገር ግን ሀንዬ ወስናለች ወደ ደሴ ለመመለስ። ወይዘሮ ሜላት ይሄንን ነገር በኋላ ልጇ እንደሆነችና ምን እንደሚሰማት መገመት አይጠፋም። ይሄ ነገር ከባድ ቢሆንም ነገር ግን ሀንዬ ተነሰላምና ከምላሴ መራቅ በጣም ከብዷታል። በጣም ወዳችኋለች። በተለይ በተለይ ሀና ለምላሴና ለሰላም ያላት ፍቅር የተለየ ነው። እህት ከመሆኗ በፊት ለራሱ ለነሱ ያላት ፍቅር ከመጠን በላይ ሆኗል። አሁን ደግሞ best ጓደኛ ሆነዋል ከሰላምዬ ጋር። ደግሞም ያሳሰባት አሁን ምላሴ ምን ሊሆን ነው? የምላሴ ሕክምና እናቷ ሳታስብ ምንም ርህራሄ ሳይኖራት ነበር ሀገሩን ለቃ እንድትሄድ እየጠየቀችው። ልጇ እንደሚያመው መልሶ እንደሚነሳበት ምንም የገባት አይመስለኝም። ሀንዬ ሰላምዬን ለመሰናበት ወደ ቤት እንድትመጣ ደውላላት ሰላምዬ መጣች። ሰላምዬ ምን ሆነሽ ነው? እባክሽን ተናገሪ ሀንዬ፣ የሆንሽውን ነገር ልትናገሪ ትችዋለሽ አለቻት። እሷም ሰላምዬ አዳምጪኝ፣ እኔ አሁን ላይ ትምህርቴን እዛው ክፍለ ሀገር እቀጥላለሁ። አሁን ወደ ደሴ ልንመለስ ነው። ከዚህ በኋላ እዚህ መቀመጥ አልፈልግም አለቻት። ምን እንደተፈጠረ ሳትነግሪኝ እንዴት ነው ወደ ደሴ ተመልሰሽ የምትሄጂው ብላ ነገረቻት። እናቴ ናት አይደለ ይሄን አገር ለቀሽ እንድትሄጂ ያዘዘችሽ ለዛ ነው አይደል አለቻት። አይ ኧረ እሳቸው ምንም ያሉት ነገር የለም፣ እባክሽን ሰላምዬ ተረጋጊ፣ እናትሽ ምንም ያሉት ነገር የለም አለቻት። እሷም እኔ እናቴን ጸባይ የማላቅ መስሎሻል? አንቺ እንዴት ነው የምታስቢው? ብላ በጣም ተናደደችባት። እንዴት ነው እንደዚህ እኔን ትተሽኝ የምትሄጂው? ጓደኛ አገኘሁኝ ሁለ ነገር ስል እኔንስ ትተሽኝ እሺ ሄድሽ? ምላሴ ሕክምናውስ ሕክምና ክትትል ከጠፋ ምላሴ አደጋ ላይ እንደሚሆን ታውቂያለሽ። እንዴት ነው የምትሄጂው? አልገባኝም ብላ በጣም ጮኸችባት። እኔ መሄድ አለብኝ ወስኛለሁ፣ የትምህርት ማስረጃዎችንም ይዣለሁ። ስለዚህ ወደ ደሴ መመለስ አለብኝ አለች። ሰላምዬ በጣም ተናደደችባት። ገፍትራት እያለቀሰች ወደ ቤት ሄደች። ወደ ቤት ስትሄድ ፊት ለፊት ወይዘሮ ሜላትን አገኘቻት፣ እናቷን። በጣም ተናደደች። ወይዘሮ ሜላት ምን እየሆንሽ ነው አለቻት። አንቺ ምን እየሆንሽ እንደሆነ ልትነግሪ ትችያለሽ? ምነው ይሄን ያህል የኔ ነው አገሩም የኔ ነው ሁሉም የኔ ነው አልሽ? የሚያደርግሽ ሁላ ጠፋሽ።
እንዴት ነው በዚህ ልክ አንቺ ጨካኝ ሆንሽው? በተለይ እኔስ እሺ እኔ ምን ያህል ሀና ጓደኛዬና ሚስጥረኛዬ እንዲሁም በጣም የምወዳት እንደሆነች ታውቂያለሽ። እኔን ስታይ ምንም ቦታ ሰተሽኝ አታውቂም። የእናትነት ፍቅር ሳሰጭኝ አሳደግሽኝ። አሁን ደግሞ የጓደኛ ፍቅር ሳገኝ ቀናሽ መሰለኝ። በዚያ ምክንያት ነው እኔን ስታይኝ እሺ ምላሴ ሕክምና እንደሚያስፈልገውና ያለ ሀና ሕክምና እንደማይሆን እያወቅሽ እንዴት ነው እንደዚህ ያደረግሽው? አንቺ ጨካኝ አረመኔ ነሽ አለቻት። ገባኝ ሀና ነግራሽ ነው አለች። ስለ እሷ እንድትናገር አልፈልግም ብላ በጣም ጮኸች። አቶ መስፍን መጣ። አባቷ ምን እየተካሄደ ነው? እየተካሄደ ያለውንማ የገዛ ሚስትህን ብትጠይቃት አይሻልም? እሷ ናት የምታደርገው ነገር የጠፋት። ጭራሽ ከዚህም ሀገር ጥፊ ብላ ሀናን ከዚህ ሀገር እንድትወጣና ወደ ሀገሯ እንድትመለስ ልታደርጋት ነው። ሀናም ሁሉን ነገር አዘጋጅታ ወደ ሀገሯ ልትመለስ ነው ስትለው በጣም ጮኸ፣ ደነገጠ። ምንድን ነው አልገባኝም፣ እንዴት ነው እንደዚህ የምትገባው አለ። እየሰማኸኝ ነው? በቃ ወደ ሀገሯ ልትሄድ ነው። ምክንያቱም ከዚህ ሀገር እንድትወጣና ከልጆችም ከቤተሰብም እንድትርቂ ስላለቻት አሁን ልትሄድ ነው። ይሄን ነው ይሄን አደረግሽ ሜሉ ብሎ ነገራት። አትጮህብኝ እባክህ ብላ ገለመጠችው። አሁን የማታውቂውን መስፍን ለምን እንድታውቂው ላደርግሽ ነው። ከዚህ በኋላ መስፍን ሳይሆን ሌላ መስፍንን አሳይሻለሁ። እንዴት ነው በዚህ ልክ የደፈርሽው? እንዴት ነው ሀና ሕክምና የምላሴን ሕክምና እንደምታደርግ ረሳሽ ሆነ ብሎ ጮኸባት። እሷም አሁን ላይ ምላሴ ደህና ነው፣ ሌላ ሐኪም እፈልግለታለሁ አለችው። ሌላ ሐኪም ሁላ አምጥተሽ ያልተሻለውን አሁን እንደገና ምን አይነት ሐኪም አምጥተሽ ምላሴን ልታሳክሚው ነው? አሁን አንቺ ግን ምን አይነት ጨካኝ አረመኔ ነሽ ብላ ሰላምዬ ጮኸችባት። እርግብ ከዚህ በኋላ እናቴን በዚህ መንገድ ልታናግሪያት አልፈልግም። አላበዛሽውም እንዴ? እንዴት ነው እናቴን በዚህ መንገድ የምታናግሪያት? አለቻት። አሁን የማናግርሽ አንቺን ይሆናል ብላ ጸጉሯን ይዛ ልትነጫጨቻት። ቤተሰቡ ሁላ ተራበሽ፣ በዚህ በሀና ምክንያት ቤተሰቤ ይራበሽ ብላ ወይዘሮ ሜላት ተናደደች። ሰላምዬ ወይ ወደ ክላሷ እየሮጠች ገባች። ከዛ በፊት ግን እርግብን ነጫይታ ስትጥላት አቶ መስፍን ገላግሏ ነው አባቷ እንጂ እገልሻለሁ፣ አንቺ ነሽ አረመኔ እዚህ ቤት መተሽ ብላ በጣም ነጫጨቻት። እርግብ ከዚያ በኋላ ነቅታ ወደ እናቷ class ሄደችና እናቴ ናት ወደምትለው class ሄዳ ምንም አታስቢ፣ እኔ በቃ ልሄድ፣ እኔም ከዚህ ቤት መውጣት አለብኝ፣ ከዚህ በኋላ ንብረት ትካፈላለች ብለው ነው እንደዚህ የሚያሰቃዩኝ እንጂ እኔ ምንም ብዬ አይደለም። ስለዚህ ይሄንን ቤት ለቅቄ መውጣት አለብኝ አለች። ወይዘሮ ባዩሽ አሁን ላይ ቤተሰቡ ላይ እየተፈጠረ ያለውን ነገር ወይዘሮ ሜላት ደውላ ስትነግራት ደስ አላት። አሁን ጦርነቱ እየጀመረ ነው ከዚህ በፊት ብላ ነበር። አሁን ከወይዘሮ ሜላት ጋር ልታለያየው አቶ መስፍንን በጣም ብዙ ሞክራ ነበር። አሁን ክፍተት አገኘች። እኔም ነግሬህ ነበር ከዚህ በኋላ ጦርነቱ እንደሚጀምር፣ አሁን ዋጋህን እሰጥሃለሁ ስትል ወይዘሮ ባዩሽ ተናገረች። ወይዘሮ ባዩሽ አሁንም ድረስ ስለምታፈቅረው በተናገራት ንግግር በጣም ተናዳ ነበር። ነገር ግን እሱ እንደቀደማት አልገባትም። እሱ እየተከታተላትና ምን እንደምታደርግ ምን አይነት እንደሆነች በደንብ ስለሚያውቅ ነው እዛ ቤት እኔ አንቺና ሰራተኛዋ ነን ያለ ነው ብሎ ሲጠራጠራት የነበረው። በዚህ ልክ ይጠራጠረኛልና አያምነኝም ብላ አስባ አታውቅም። በዛ ምክንያት በጣም ተበሳጭታለች። በጣም ነው እራሷን እስከምትስት ድረስ እየተናደደች ያለችው። በሱ መጠርጠር በጣም ከባድ ሆኖባታል። ምክንያቱም በጣም ታፈቅረዋለች። እድሜ ልኳን እያፈቀረችው የኖረችው ሰው ቢኖር አቶ መስፍን ነው። በዚያ ምክንያት አሁን ልትለያት ነው። ይህንን ያልገባት ወይዘሮ ሜላት የእያንዳንዱን ነገር ለቤተሰብ መናገር ሲገባት ለወይዘሮ ባዩሽ ነው የምነግራት። አሁን ወይዘሮ ባዩሽ ከዚህ በኋላ እንደውም ፍቺው ምንም አይሰራልሽም እንደምትላት ምንም ጥርጥር የለውም። ክፍተቱን ለመጠቀም እየሞከረች ነው። ሰላምዬ ከዚህ በኋላ እኔን የምታናግሪኝ ጉዳይ የለም። እኔም ቤት ለቅቄ እወጣልሻለሁ። እኔና ወንድሜ ቤቱን ለቀን እንወጣልሻለን። አንቺና ልጅሽ መኖር አለብሽ ብላ ጓዟን ማዘጋጀት ጀመረች። ሌላኛው ቤት ልትሄድ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ቻናሌ like፣ subscribe ያደረጋችሁ ስለምታበረታቱኝ ከልብ ነው ማመሰግነው። በጣም አመሰግናለሁ። አሁንም አበረታቱኝ በያላችሁበት።